እሺ ማሪ፣ ትክክለኛ ስምሽ ማን ነው ማሪ?
ወይኔ ሀቡዬ፣ ግዴታ ካልሆነ ስሜን እዚህ
No, ግዴታ አይደለም፣ ግዴታ አይደለም። Okay፣ ግን ከእሱ ጋር የምታወሩት በምን ስም ነው? ሌላ ስም
አለኝ፣ የ family ያወጣልኝ ስም። እሱ የራሱ ስም ነው የሚጠራኝ። እሱ
ማን ብሎ ነው የሚጠራሽ?
ቤቢሹ ነው የሚለኝ። እኔም እሱ
በጣም romantic ናቸው የዘንድሮ አፍቃሪዎች። ቤቢ ሾ ነው የሚላት። እማዬ ትሙት፣ እኔም ባሌን ፓፒ ሾ ነው ብለው ሳይመን ይሙት፣ ይኸው ሳይመን ይሙት ብዬ በልጅ አታምኑኝም። ፓፒ ፓፒ ሾ ምናምን ነው ብለው ባሌ። እናንተ ግን ከፍቅር ውጭ የሆናችሁ ሰዎች ፍቅር አይገባችሁም። ለዛ ነው አፍቅራችሁ ስለማታውቁ ትስቃላችሁ፣ ፍቅር አይገባችሁም። እኛ ግን የተፋቀረን ሰዎች ቤቢ ሾ፣ ፓፒ ሾ፣ ማሚ ሾ ምናምን ነው የምንባባለው። ግን እናንተ ፍቅር አይገባችሁም። ፍቅር ይዟችሁ አያውቅማ።
ላውራ ሀቡዬ ስላልጨረስኩኝ።
አዎ ማሪ ቀጥይ። አዎ voice አድርጌለታለሁ ይመጣል እሱ። እስከዛ አንቺን ቀጥይ።
የቱ ጋር ነበር ያቆምኩትኝ? ያው መጀመሪያ ያሉትን ታሪኮች እነግርሻለሁ። ከእሱ ጋር
በማንነቱ ተቀበልሽው? Already ከእሱ ጋር ጀመሪ።
ተቀበልኩት።
በማንነቱ ተቀብለሽው?
በማንነቱ ተቀበልኩትኝ። ለረጅም ጊዜ ውስጤ መቀበል አልቻለም። ግን እኔ ሰዎችን ከማስከፋ ራሴ ብከፋ እመርጣለሁኝ። ብዙ ጊዜ በቃ ላለማስከፋት ይቅርታ ስለጠየቀኝ ከተቀበልኩት
እንዲህ አለኝ፣ አልችልም፣ ተኝቻለሁ፣ ነገ ስራ አለኝ፣ ይቅርታ አልችልም አለኝ። ሲለኝ ና ልጅቷ በአንተ ምክንያት ራሷ እንዳታጠፋ መተክ ተነጋገሩ ብዬ አስጠንቅቄዋለሁ። እንጠብቃለን። እርግጠኛ ነኝ እያየ ነው live።
አዎ ይከታተልሻል። እዚህ እንኳን እንዲመጣ አንቺ ጋር እንኳን እንዲመጣ በትርፍ ሰዓቱ ያደረግኩትኝ መጀመሪያ ጊዜ ላይ አያውቅሽም ነበረ ማለት ነው። እኔ እከታተልሻለሁኝ በአንድ ስልክ ማለት back አድርጌ ሁሉ ከእሱ ጋር ረጅም ሰዓት ነው የምናወራው ብዬሻለሁ። ከእሱ ጋር እያወራን ያኔ ሲተኛ ምናምን ተደብቄ back አድርጌ ምናምን አንቺ ጋር አዳምጣለሁ ምናምን ማለት ነው። ከዛ የሆነ ጊዜ ሲነቃብኝ ለምንድን ነው back እያደረግሽ ከማን ጋር እያወራሽ ነው ምናምን ሲለኝ እኔ እኮ ሀቢባ የምትባል ሰው ቲክቶክ ላይ አይቼ በጣም ወድጃታለሁ እና የእሷን live ካላየው ምናምን በጣም ነው ቅር የሚለኝ። በጣም ነው የምወድሽ by the way በዚህ አጋጣሚ ማለት ነው። Profile ኤ ምናምን ራሱ የአንቺ ነበረ በሌላኛው account ቤተሰብ ነኝ ማለት ነው። ከዛ አንድ ቀን አመጣሁትኝ እዚህ follow አደረገሽ ምናምን ነገር ያው ብዙም ስለማይመቸው ስራ ስለሆነ ነው የቀረው እንጂ ይመጣ ነበር ማለት ነው። ይመጣና ያዳምጣል ምናምን አንዳንዴ ማለት ነው። እና ከዛ በኋላ ካወቁት በኋላ ከተነጋገር ምናምን በኋላ በቃ
ምን ሆነች?
አይ ምንም አልሆንኩኝም። Voice ያደረግሽ መስሎኝ ነው።
አይደለም። እሺ።
ከዛ በኋላ በቃ እንደዛው መኖር ጀመርን። ከተቀበልኩት በኋላ በቃ እንደዛው መጀመሪያም ስለለመድኩት ስለዋሸኝ ነው እንጂ የተናደድኩት እኔ በመልኩ ወይንም በውበቱ ምናምን አይደለም። በዛኛው ልጅ መልክ በፎቶ ምናምን አይደለም የወደድኩትም፣ እንደዛም እንዳልሆነ በመልክም እንዳልሆነ የወደድኩት የተረዳሁትኝ በራሱ ማንነትም ሲያወራኝ ድርቀው አልቻልኩም። በጣም ስለለመድኩት ቦታም የምሰጠው ጊዜም የምሰጠው ሁሉ ነገሬንም የምሰጠው እሱም እንደዛው ለኔ ስለሆነ ከሱ ርቄ መልመድ አልቻልኩኝም። በቃ የሰው ልጅ መልኩ እንዳልሆነ የምትወጂው የተረዳሁትኝ መራቅ ባለመቻሌ ነው። መራቅ አልቻልኩኝም ካወቅኩት በኋላ ማለት ነው። እያወራን እያወራን የበለጠ ደግሞ እንዲቀርበው በቃ ያግዘኝም ጀመር። መጀመሪያ ላይ ሳላቀው ይጠይቀኛል። እንደዚህ ላድርግልሽ፣ እንደዚህ። እኔ እንደዛ አይነት ልጅ አይደለሁም። እኔ እየሰራው ነው። የሰው ነገር አልፈልግም። በገንዘብም አይደለም፣ የሰው ገንዘብ አልፈልግም። እኔ በራሴ ነው የምተዳደረው። ስራ አለኝ። ስራ ሳይኖረኝ okay፣ አሁን ግን ስራ እየሰራው ነው እለው ነበር ማለት ነው። ግን በቃ አጋጣሚ ይሄ ከባድ ነገር ሲመጣ እንዲያግዘኝ እጄን ሰጠውኝ ማለት ነው። አገዘኝ። ኢቃማይም ተሰራ። ከአንድም ሁለት ጊዜ ከፈለልኝ ብር ተሰራ። ከዛም ውጭ ሌሎች ሌሎች ነገሮች የሚያስፈልጉኝ ነገሮች አድርጎልኛል። ብር ልኮ ሁላ እንደ ስጦታ ስልክ ሁላ ገዝቶ አሰጥቶኛል። ስጦታ እዚህ ድረስ ማለት ነው፣ ቤት ድረስ ብቻ ብዙ ነገር አድርጎልኛል። ከፍቅረኛም የወጣ ባለውለታ።
የዛኔ እኮ እኛ ተደንቀን ልንሞት አድንቀ ነው። Gentleman ነው። ኢቃማ ከጀርመን ድረስ ኢማራት ልኮ ኢቃማ የሚያሰራ፣ ብሯን ስትበላ ከደላላ ብሯ እንዲመለስ እኔ ጋ ድረስ መጥቶ እንደዛ እንትን ብዬ አስመልሼልሽ አመስግኖ like በቃ he's protector, he's provider ብለን አድንቀ ነው። የአበሻ gentleman ተገኘ ብለን እኮ በጣም አድንቀነዋል። Still እያደነቅ
አሁንም እኮ ምንም የተቀየረ ነገር እኮ የለም።
እያደነቅ ነው።
እኔም እያልኩ ያለሁት በዛ በኩል ምንም የተቀየረ ነገር የለም። አሁንም ቢሆን እስከ መጨረሻው አግዝሻለሁ፣ ከጎንሽ ነኝ፣ እኔ እጠብቅሻለሁ፣ በቃ ሁሉ ነገሬ እንደሆነ ነው የሚነግረኝ ማለት ነው።
ነገ ይሁንልኝ ዛሬ አልችልም ብሎ text አደረገልኝ።
እሺ።
የሰው አይን ነው። እዚህ ሀበሻ አይን ፊት እንደዛ መጥቶ በቪዲዮ እንደዚህ እንደዚህ ሲል በሉልሽ፣ ወሰዱልሽ። እሺ ንገሪኝ።
በቃ የሚያደርግልኝ ነገር፣ የሚያፈቅረኝ ፍቅር፣ የማፈቅረው ሁሉ ነገር እንዳለ ሆኖ ግን እንድጠይቂልኝም ወይንም ደግሞ እንዲተውም የምፈልገው ነገር ምንድን ነው? ስልክ አያስጠቅመኝም። የምንጣላበት ዋናውና ዋናው ነገር ምንድን ነው? ስልክ አያስጠቅመኝም። ከሱ ውጪ ማንንም ሰው እንዳወራ አይፈልግም። ማንንም ሰው ማለት ነው። ወላ family ን እንኳን ማለት ነው። Okay፣ አንድ ኢሞ አለኝ። ያንን ኢሞ የምጠቀመው በሱ ስልክ ነው። በዛ ሀገር በሱ ስልክ ነው የምጠቀመው። ያንን ስልክ የሱ ስልክ ብቻ save አድርጌበት እሱን ብቻ ነው የማወራበት።
እሺ፣ ለሚስቱ አስቢ የምትሉ ሚስት አለው እንዴ? ሚስት ያለው እኮ ያኛው የመጀመሪያው ባለፎቶ ነው።
አረ ሚስት የለውም።
እሱ እኮ ሚስት የለውም። ምን ሆናችሁ ነው? ባለፎቶ ነው ሚስት ያለው።
ባለፎቶ ነው ሚስት ያለው። ፎቶውን ደግሞ ያደረገው የራሱ ምክንያት አለው።
መጀመሪያ ሲጠቀምበት የነበረው ፎቶ ነው ሚስት ያለው። እሺ ቀጥይ ማለት።
እሱን አስረድተኝ ተማምነን እኔ እሱን ራሱን ተቀብየዋለሁ። ግን እዚህ ጋር አልስማማ ያልነው ስልክ ስጠቀም ለደቂቃ እንኳን ኦንላይን ላይ ዋትሳፕ ላይ ካየኝ በቃ ሌላ ሰው ማወራ እመቤቴን ግን እምልልሻለሁ ማለት ነው። እኔ እሱን ካወቅኩ ጀምሮ እዚህ ጋር ሊሰማም ይችላል። ላለመግባት ፈልጎ ሊሆን ይችላል፣ guest ላይ ወይ ደብሮት ሊሆን ይችላል። ግን ይሰማል ይሄን ቃሌ ማለት
ነገ ይመጣል እንዴ? ማርቆስ በጣም መልካም ልጅ ነው። ነገ ይመጣል፣ ችግር የለው። ሰዓቱን ንገረኝ ብዬዋለሁ። ሰዓቱን ሲነግረኝ ሰዓቱን ነግርሽና በዛን ሰዓት ነገር አስታርቃችኋለሁኝ። ግን ማለት ነው አንቺ የእውነት እሱን ስለምትወጁ ነው ወይንስ ከዱባይ ጀርመን መሄድ ስለምትፈልጊ ነው? እውነቱን።
እመቤቴን እኔ ስለምወደው ነው።
በቃ ለፍቅር
እውነታውን ስነግርሽ
አስታርቅሻለሁ።
ያልሽ እውነታውን ስነግርሽ ማለት ነው። እኔ እሱ ስለ ስራዬ ያውቃል። እዚህ ቤት እኔ እንደ ሰራተኛ ሳይሆን እንደ ልጅ ነው የምኖረው ማለት ነው። ባልና ሚስትና አንድ ልጅ ያላቸው አንድ ልጅ ነው የሚይዘው። እንደ ቤቴ ነው የምኖረው። ግን እኔ እሱን ስለምወደው እሱን ማጣት ስለማልፈልግ ከዚህ ቤት ለእሱ ብዬ ነው ስራ የምለቀው። አሁን ስራዬን ስራ በ20 እለቃለሁ። እሱ ደግሞ ምክንያቱ ምንድነው ልነግርሽ ነው። ምክንያቱ ምንድነው? እሱ ሊመጣ ተነጋግረን ነበረ። ያለፈው ወር እመጣለሁ ብሎኝ ዱባይ ሊመጣ ልንገናኝ ቀጠሮ ነበረን። ተነሳስቶ ሁሉ ነገር ተዘጋጅቶ፣ ግን በስራ በኩል የራሱ ያልተሳካልን ነገር ስላለ አልመጣም እስካሁን ማለት ነው። በዛን ሰዓት ደግሞ ስራ ላይ ከሆንኩ መገናኘት ስለማንችል ስራዬ ደግሞ ለአንድ ቀን እንኳን ወጥቼ በትምህርት ቀን ምናምን በስራ ቀን ውጭ ማደር አልችልም።
በወር አንዴ ነው እረፍቴ። አርብ ወጥቼ እሑድ ነው የምመለሰው። እንደዛ ከሆነ ደግሞ ለእኔና ለሱ አመቺ ስላልሆነ ስራውን እንድለቅ እኔና እሱ ተነጋገርን። ስራውን ለቅቄ ሰው ተክቼላ ምናምን ለቅቄ እንድወጣ እና ሴትይቷ ዋሽቻት ኢትዮጵያ ሊሄድ ነው ለአንድ ወር ሰው ፈልጊ ምናምን ብያት መቼ ነው የምትወጪው ስትለኝ በ20 ነው፣ ማን ነው ያለፈው ወር ነበር እወጣለሁ ያልኳት ማለት ነው። አሁን በ30 ነበር እወጣለሁ ያልኳት። ሴትይቷ ደግሞ በቃ በ20 ውጪ፣ እኔ አሁን እንትን ስለማልን እረፍት ስላሌለ በ20 ትምህርት ቤት ስለሚዘጋ ለአንድ ሳምንት እባክሽ በ20 ውጪ ብላ ለመነችኝ። ከዛ እሺ አልኳት። ከዛ በኋላ እሱ እንደቀረ ነገረኝ፣ እንዳልተመቻቸለት ነገረኝ ማለት ነው። ስራውን ደግሞ ሴትይቷ ምን አደረገች? በቢሮ በኩል ሰው ልታመጣ ተነጋገረች። ያንን ሰው የምታመጣው እንዴት ነው? በ1200 ነው የምታመጣው። እኔን የምትከፍለኝ 2000 ነበረ። ከዛ እኔ እንደዛ ስላልኳት በ20 ሰው ልታመጣ ተነጋገረች። እሱ ቀረ። ገባሽ? እኔ በጣም stress ውስጥ ነው ያለሁት። አንደኛ ስራዬን ለቅቄ ኢጃዛ ቤት ሰዎች ጋር ሄጄ ልቀመጥ ነው በዚህ ሰዓት ማለት ነው። ግን እሱ በዚህም ችግር የለውም ስራሽን ብትለቂ እኔ እስከምመጣ እኔ አግዝሻለሁ ብሎኛል። Okay፣ ግን የሰው ልጅ ደግሞ በገዛ አይደለም የሚኖረው። እኔ ቤተሰብ የማግዝ ልጅ ነኝ እዚህ ጋር ማለት ነው። ሰርቼ መኖርን ነው የምመርጠው። ያንን ስልሽ የተጋጨንበት ነገር አሁን እኔ እሱ ሲቀር እኔ ስራ ፈልጌ ሌላ ስራ ለመግባት አሁን በ20 ከዚህ ከወጣሁ ሌላ ስራ ፈልጌ ሞላይ ምናምን።
ሴትዮዋ apply አርጋለች፣ ቪዛ አላረገችም። ካላረገች እኮ ለእሷ ቀረው ማለት ትችያለሽ። ቪዛ apply አርጋለች።
Already አንድ ሰው የሆነ ምንም ቢወድሽ አረብ ደግሞ የሆነ ቀለል ያለ አማራጭ ለራሱ ካገኘ ያንን ነው የሚመርጠው። ገንዘብ ነው የሚያዩት እነሱ ደግሞ ማለት ነው።
ኮንትራት በ1200 ታመጣለች። አንቺ 2000 ስትከፍል ከምትኖር።
አዎ ብያትም ነበር እኔ ማለት ነው። ነገሮች እንትን ስላላሉ ልቀርም እችላለሁ ብዬ ዳር ዳር ስላት ወደ ኢትዮጵያ መሄድ ልቀርም እችላለሁ ስላት አልፈለገችም። ገባሽ? ምክንያቱም ብሩን አየች። ለእኔ የምከፍለው 2000 ነው የተነጋገረችው ደግሞ።
ሰራሽባት እሷ ጋር?
እኔ 4 አመት እንደዚህ ሰርቼ።
ወይኔ፣ 4 አመት የሰራሽበትን እንደ ቤትሽ የለመድሽውን ቤት። Anyway ግን ችግር የለውም ትታረቃላችሁ። ስለምትታረቁ ግን ሀሳብሽ የነበረው እሱ መጥቶ ተገናኝታችሁ ጊዜ አሳልፋችሁ ወደ ጀርመን ሲመለስ አንቺ ስራ ፈልገሽ ልትገቢ ነበር ፕላናችሁ የተነጋገራችሁት?
አይደለም፣ እሱ መጥቶ እዚህ ለእኔ process ሊያደርግልኝ process ኡ እስከሚያልቅ ደግሞ እሱ መሄድ ስለማይፈልግ መጥቶ ተገናኝተን ብቻ እኔን ትቶ መሄድ ስለማይፈልግ ያለኝ ስራውን አጉላጉል ከሚሆን ሰው ትፈልግ፣ እኔ ከመጣው አንቺን ትቼሽ ወደዛ መመለስ አልችልም። አንደኝነቴን መጥቼ process ኡ የፈጀውን ጊዜ ፈጅቶ የትም ሀገር ይሁን የትም ሀገር ይዤሽ ነው መሄድ የምፈልገው። ያ process እንኳን ባይሳካ ረጅም ሰዓት ቢወስድ አንቺ የራስሽ የሆነ ስራ እዚህ እንድትሰሪ አድርጌሽ ነው የሚሄደው።
የሆነ ነገር ሊከፍትልሽ እንደ መሲ ብሪጅስቶን ሞባይል ቤት ወይ የአበሻ ልብስ ቤት የሆነ ነገር ሊከፍትልሽ።
አዎ፣ እንደዛ ነው የተነጋገርነው። ከዛ የእሱ መምጣት በሰዓቱ አልተሳካም ቀረ።
እኔ እኮ እናንተ ክፋታችሁ እማዬ ትሙት አሳክቶላት ታፍራላችሁ የምትስቁ ሰዎች አሳክቶላት ይኸውላችሁ የትናንትናዋ ልጅ በፌስቡክ የተዋወቀችው ልጅ አምናው ኬንያ ድረስ ሄዳ እምነቱ እንዴት አመንሹ? እኔ ገርማኝ ወንድ ልጅ አምና እንዴት አመንሹ አልኳት። አምናው ከዱባይ ኬንያ፣ ከዱባይና ከኬንያ የቱ ይሻላል? አምናው ከዱባይ በፌስቡክ የተዋወቀችው ፍቅረኛ አምናው ከዱባይ የዱባይ ድርሃሟን የሰራችበትን ወደ ዶላር ቀይራ ይዛ አምናው ኬንያ ድረስ ሄደች። ታማኝ ሆኖ ተገኘ። እመኑና ይሳካል። ትመን ይሳካል ኢንሻአላህ። እሺ ስራው ምንድን ነው አላሉ። ምን አገባችሁ ስለ ስራው? ነገ ሲመጣ ራሱ ይነግራችኋል ስራው ምን እንደሆነ። እሺ እኔ እናንተ comment ያሳቅ።
ከዛ እንደዛ ተነጋገርን። እሱም ያው ስላልተሳካ በጊዜ ቀጠሮ በቃ ሌላ ጊዜ እንትን አለ፣ ጊዜውን አስተላለፈ ለመምጣት ማለት ነው። ከዛ እኔ ደግሞ ስራዬ ደግሜ መስራት አልችልም እዚህ ለመውጣት ያው ተነጋግሬያለሁ። ቀኔን እየጠበቅኩኝ ነው ማለት ነው። በዚህ መሀል ደግሞ እሱ የሆነ ነገር ሲናገረኝ በጣም እበሳጫለሁ። እኔ ለሱ ብዬ ስራዬን ትቼ፣ እኔ ለሱ ብዬ
ይኸውልሽ ምን እንዳለ ልንገርሽ በ message እዚህ ጋር "I will do anything for her, believe me ወላ."
ምንም ነገር አደርጋለሁ ለእሷ እመኚኝ። ያው I will do anything for her, believe me ወላ አለ። ምንም ነገር ለእሷ አደርጋለሁ። አይግረማችሁ። ሱቅ መክፈት አይደለም ዱባይ ላይ፣ እሷን ጀርመን መውሰድ አይደለም፣ ምንም ነገር አደርጋለሁ ብሎ ነው text ያደረገው። እዚህ ጋር እየሰማን ስለሆነ ማመን ስላቃተን እኛ ይኸው he will do አይታችኋል። የዛኔ መጥቶ እንዴት እንደ ወገቡን ይዞ እንደተከራከረላት ከደላላው ጋር የዛኔ።
ሀቡዬ ግን ምን ያደርጋል? እኔ እኮ ያደርግልኛል አያደርግልኝም አይደለም፣ እኔ የምተማመንበት አለው። ገባሽ? የሰው ልጅ ትንሽን ነገር ታምኖልሽ ካደረገልሽ የሆነን ነገር በቃ አረግልሻለሁ ማለቱ ራሱ እንዳደረገልኝ ነው የምቆጥረው እኔ ማለት ነው። ገባ? አድርጎ ከዚህ በፊት አድርጎ ስላሳየኝ ማለት ነው። አይሳካልኝም ያልኩትን ነገር በሱ እሱ በቃ ከፈጣሪ በታች እሱ ምክንያት ሆኖ ተሳክቶልኝ ስላየሁኝ ማለት ነው። ግን ምን ያደርጋል፣ ሁሉም ነገር ቢያደርግልኝ በጸባይ ልንግባባ አልቻልንም። ችግሩ ሲገባ
አንቺ ምንድነው ችግር? ስልክ አትጠቀሚ ነው፣ አትጠቀሚ በቃ።
ማሬ ቤተሰቦቼን እኮ ማግኘት አልችልም።
ቤተሰቦችሽንና እሱን ብቻ አውሪ። ሌላው ምን ያደርግልሻል?
ቤተሰቦቼን ማውራት አልችልም። ሀተ ቤተሰቦቼን እኮ ማውራት አልችልም። ሀተ ዛሬ የተጣላንበት ምክንያት ኦንላይን ላይ ማርያምን ውሸቴን ከሆነ ይሄ የኔ ባህሪ አይደለም ካለ ይንገርሽ።
ቤተሰቦችሽን አታውሪ ይልሻል። አረ እየሰማ ነው አሁን፣ እየሰማ እየሰማ መልስ በዋትሳፕ እየሰጠ ይመጣል።
በቃ
ነገ ሰዓቱን እጠይቀዋለሁ፣ ይመጣል።
ሀተ ለደቂቃ ኦንላይን ላይ ሲያይኝ ማለት ነው text ነው የሚያደርግልኝ። ምን እያደረግሽ ነው? ለምን በቃ በዛው ጸብ ይነሳል። ሴትዬን አወራለሁ የስራ ስልክ በቃ ግዴታ ያወራሁትን screenshot አድርጌ መላክ አለብኝ። እኔ ደግሞ ከቤተሰብ ጋር የምታወሪውን ሁሉ ደግሞ record አትልኪም፣ screenshot አድርገሽ አትልኪም።
ለመሰለሽ እኔ እና ማርቆስ ከዚህ በፊት አውርተናል። በጣም መልካም ልጅ ነው የእውነት። ቅድም አንቺን ብለሽኛል፣ ያወራሻል ዋትሳፕ ላይ ብለሻላ። በእርዳታ ነው የተዋወቅነው። እርዳታ ሲሳተፍ እዚህ ቤት ነው የተዋወቅነው እና even እኔ ሌላ ቤት እንኳን ሆኜ live ላይ ገብቶ guest እርዳታ ይረዳል። በእኔ ስም አንድ ሁለት ቦታ ረድቷል። እና ከደረሰበት ነገር አንጻር፣ በሴት ስለተከዳ ከዚህ በፊት ከደረሰበት ነገር አንጻር ነው ማያምነው የሚጠራጠርሽ። Screenshot አድርገሽ ላኪልኝ ምናምን የሚልሽ ያው ከደረሰበት ነገር አንጻር ነው። አንድ ሰው አንዴ ከተከዳ ሁሉም ሰው ከሃዲ ይመስለዋል። ገባሽ?
አዎ፣ ግን አንቺ ደግሞ ንጽህናሽን እኮ በተግባር ስታሳይ እንኳን ማመን አለበት አንድ ሰው። ግን አንዳንዴ ደግሞ የራስሽ personal የሆነ ነገር ለሱ የማታሰሚው የማታሳዩ ነገር አለ አይደል? እዚህ ጋር እኔ ከቤተሰብ ጋር ከእህቴ ጋር የማወራው ነገር የግል ጉዳይ ሊሆን ይችላል፣ የቤተሰብ ጉዳይ ሊሆን ይችላል። በጭራሽ አላሳይም ወይንም ደግሞ አልነግርም። ገባሽ? ያ ነገር ያጣላናል። ሲቀጥል ደግሞ እኔን አትጠቀሚ የሚለኝን app ኦች እሱ ሲጠቀም ሳያቸው እኔ ምን ላስብ እችላለሁ? እኔን ቴሌግራም ከልክሎኝ ቴሌግራም አስደልቶኝ እሱ ቴሌግራም የሚጠቀም ከሆነ፣ እኔን ቦቲም ደልቼ አትጠቀሚ ብሎ እሱ ቦቲም የሚጠቀም ከሆነ